በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅድስት ቤተ ክርስቲያናችን ወቅታዊ ጉዳይ ከመንግስት ጋር እየተደረገ ስላለው ውይይትና የካቲት 5 ቀን 2015 ዓመተ ምህረት በሀገር አቀፍና በዓለም አቀፍ ደረጃ ሊደረግ ስለታሰበው ሰላማዊ ሰልፍ አስመልክቶ የተሰጠ መግለጫ። ከዚህ ቀጥሎ ያለውን በብፁዕ አባ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ይተላለፋል።
መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ሮሜ 5:3-4። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅርቡ ከቤተ ክርስቲያናችን ሃይማኖታዊ፣ ቀኖናዊና አስተዳደራዊ ስርዓት ፍጹም ሕገወጥ በሆነ መንገድ በመደራጀት የቤተ ክርስቲያናችን መብትና ጥቅም የጎዳ ተግባር መፈጸሙ ይታወሳል። የተከበረውን የአበው ሐዋርያዊ ሲመተ ኤጲስቆጶስነት ስርዓት ፈጸምን በማለት ምክንያት በተፈጠረው የቤተ ክርስቲያን ሉዓላዊ ክብርና ልዕልና የማቃለል፣ ሀገራዊና ዓለም አቀፋዊ ውለታን የዘነጋ፣ ሕልውናዋንና አንድነቷን ለመናድ የተደረገ ከፍተኛ ወንጀል በመፈጸሙና መንግስትም የቤተ ክርስቲያናችንን ሕግና ስርዓት እንዲሁም ተቋማዊ ሕልውና እንዲያስከብር እና እንዲያከብር በተደጋጋሚ ሲጠየቅ ቆይቷል። ከዚህም ውስጥ ቅዱስ ሲኖዶስ የካቲት 2 ቀን 2015 ዓመተ ምህረት ባወጣው መግለጫ መንግስት በዚሁ አካሄድ ሕግ እየጣሰና የቤተ ክርስቲያንን ክብር እና ልዕልና እያዋረደ የሚቀጥል ከሆነ ቤተ ክርስቲያን መንግስት የጣሰውን ሕግ መሰረት በማድረግ መብቷን ለማስከበር እስካሁን ድረስ ፍጹም ሰላማዊ የሆነውን እንቅስቃሴዋን አድማሱን በማስፋት የካቲት 5 ቀን 2015 ዓመተ ምህረት ለማድረግ ያቀደችውንና ያሳወቀችውን ሀገር አቀፍና ዓለም አቀፍ ሰላማዊ ሰልፍ ያለማንም ከልካይነት በራሱ አደባባይ የምታከናውነው መሆኑን ስታሳውቅ ቆይታለች። በዚሁ መሰረት መንግስት ቅዱስ ሲኖዶስ በመግለጫው የሰጠውን ቀነ ገደብ ከግምት ውስጥ በማስገባትና ጥሪውን በመቀበል የካቲት 3 ቀን 2015 ዓመተ ምህረት ለአስቸኳይ ውይይት ዝግጁ መሆኑን በተመረጡ የሀገር ሽማግሌዎች አማካኝነት መልእክቱ ሲደርሰን ካለው ወቅታዊ የሰላምና የጸጥታ ሁኔታ አንጻር መንግስትን ከመጥራት ይልቅ በቅዱስነታቸው መሪነት ጥሪውን በመቀበላችን በብፁዕ ወቅዱስ ፓትርያርክ የተመራ 12 ብፁዓን ሊቃነ ጳጳሳት ጋር ወደ ቤተ መንግስት በመሄድ የኢፌዴሪ ጠቅላይ ሚኒስቴር፣ ምክትል ጠቅላይ ሚኒስቴር፣ ሚኒስትሮች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የአገር ሽማግሌዎች በተገኙበት ሰፊ ውይይት ተካሂዷል። በውይይቱም የተነሱ ነጥቦች በዋናነት ቤተ ክርስቲያን ሃይማኖታዊ፣ ቀኖናዊና አስተዳደራዊ ሕግን መሰረት ባደረገ መልኩ ጠብቃ የምትሰራና ከዚህ ውጭ ምንም አይነት ድርድር የሌለ መሆኑን ገልጻለች። በዚህም መነሻነት የቤተ ክርስቲያንን አቋም በመቀበል መንግስት የቤተ ክርስቲያንን አቋም በመቀበል ወደፊትም የቤተ ክርስቲያንን አንድነትና ሉዓላዊነት በመጠበቅ መንገድ እንደሚሰራ አረጋግጧል። በዚህ የፈተና ጊዜ ውስጥ የቅዱስ ሲኖዶስን መመሪያ በመቀበል ራስን ለቤተ ክርስቲያን ሕልውና መስዋዕት አድርጎ በማቅረብ በቤተ ክርስቲያን በክርስቶስ ደም የከበረችውን ቤተ ክርስቲያንን ለመጠበቅና ለማስጠበቅ ከጸጉር መላጨት እስከ ገመድ መታጠቅ በእንባ በዋይታ መላው ሕዝበ ክርስቲያን ሐዘናችሁን የገለጻችሁበት መንገድ ለቤተ ክርስቲያናችን ሕልውና ማስጠበቅ መሰረት ሆኗል። በዚህ ሂደት ሕይወታቸውን በሰማዕትነት፣ አካላችሁን ለአካል ጉዳት፣ ኑሯችሁን ለፈተና፣ ለስደት፣ ለእንግልት እንዲሁም ለእስራት አሳልፋችሁ የሰጣችሁ ልጆቻችን ቅዱስ ሲኖዶስ ሁልጊዜም ውለታችሁን ሲያስታውስ የሚኖር ሲሆን የጉዳት ሰለባ ለሆኑት መንግስት የድርጊቱን ፈጻሚዎች ለይቶ በሕግ አግባብ ተጠያቂ እንደሚያደርግና አሁን ላይ እስር፣ ወከባ፣ እንግልት እየተፈጸመባቸው ያሉት ብፁዓን ሊቃነ ጳጳሳት፣ የአህጉረ ስብከት ሰራተኞች፣ አገልጋይ ካህናትና በተለያዩ አደረጃጀት የሚገኙ የቤተ ክርስቲያኒቱ ልጆች ምዕመናን ላይ እየደረሰ ያለው እስርና እንግልት ችግር በአስቸኳይ እንዲቆምና የታሰሩትም እንዲፈቱ አገልግሎታቸውን በሰላምና በነጻነት መስጠት እንዲችሉ ስምምነት ላይ ተደርሷል። በትናንትናው ዕለት ከመንግስት ጋር ባደረግነው ውይይት መንግስት የቤተ ክርስቲያኒቱን አቋም ሙሉ በሙሉ የተቀበለ ቢሆንም ይህንን ለማስፈጸም የሚያስችል የአፈጻጸም የድርጊት ጊዜ የሚያስፈልግ በመሆኑ እሁድ የካቲት 5 ቀን 2015 ዓመተ ምህረት እንዲካሄድ የተወሰነው ሀገር አቀፍና ዓለም አቀፍ የአደባባይ ሰላማዊ ሰልፍ ለተወሰነ ጊዜ እንዲራዘም ቅዱስ ሲኖዶስ ወስኗል። በዚህ ዕለት ሁሉም ሕዝበ ክርስቲያን በየአጥቢያችሁ በሚገኙ አብያተ ክርስቲያናት አውደ ምሕረት ላይ ባለመቅረት የተለመደውን የዕለተ ሰንበት የሥርዓተ ቅዳሴ፣ የጸሎት፣ የምህላና የትምህርተ ወንጌል ከወትሮ በተለየ መንፈሳዊ ስርዓት በማከናወን እንድታሳልፉ ቅዱስ ሲኖዶስ ያሳስባል። የተከበራችሁ ውድ የመንፈስ ቅዱስ ልጆቻችን፣ ቅዱስ ሲኖዶስ የካቲት 5 ቀን 2015 ዓመተ ምህረት የጠራውን አገር አቀፍና ዓለም አቀፍ ሰላማዊ ሰልፍ ለተወሰኑ ጊዜ እንዲተላለፉ ያደረገው የአቋም ለውጥ አድርጎ ሳይሆን አስቀድማ ቤተ ክርስቲያናችን በሮቿን ለሰላም ክፍት በማድረጓ ባስተላለፈችው ጥሪና ባስቀመጠችው ቀነ ገደብ መሰረት በመንግስት በኩል ወዲያውኑ ችግሩን ለመፍታት በመስማማቱና በመወሰኑ ምክንያት ብቻ መሆኑን ለመግለጽ እንወዳለን። ይህ ሂደት ትዕግስት የሚጠይቅ በመሆኑ እስካሁንም በፍጹም አንድነትና መደማመጥ የቅዱስ ሲኖዶስን ድምፅ እየሰማችሁ በአንድነትና በህብረት እንደቆማችሁ ሁሉ ወደፊትም የቅዱስ ሲኖዶስ ድምፅ በትጋት እንድትጠባበቁ እያሳሰብን፣ በሕግ የተያዙት ጉዳዮችም የሕግ ሂደታቸውን ተከትለው የሚቀጥሉ መሆኑንና እኛም በልዩ ልዩ ሁኔታ የምናሳውቃችሁ መሆኑን እንገልጻለን። መንግስትም የቤተ ክርስቲያንን ጥሪ ተቀብሎ የውይይት መድረክ በማዘጋጀት የቅዱስ ሲኖዶስን ውሳኔ በማክበር በውሳኔው መሰረት የሚፈጸም መሆኑን ስላረጋገጠልን ቅዱስ ሲኖዶስ ተግባራዊ ይሆናል ብሎ በማመኑ ተቀብሎታል። በተጨማሪም በዚህ የፈተና ወቅት በየደረጃው የምትገኙ በአገር ውስጥና በመላው ዓለም የምትገኙ የቤተ ክርስቲያናችን የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ አገልጋይ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ የቤተ ክርስቲያን መንፈሳዊ ማህበራትና መላው ምዕመናንና ምዕመናት እንዲሁም ከቤተ ክርስቲያናችን ጎን የቆማችሁና አጋርነታችሁን የገለጻችሁ የሃይማኖት ተቋማት፣ የሕግ ባለሙያዎች፣ ግለሰቦች፣ የማህበረሰብ አንቂዎች፣ የጥበብ ሰዎች፣ የሰብአዊ መብት ተቋማትና በዚህ ሂደት ውስጥ ድጋፍ ስትሰጡ የነበራችሁ ልዩ ልዩ አካላትን ቤተ ክርስቲያን እያመሰገነች ወደፊትም ልዩ እውቀትና እውቅና የምትሰጥ መሆኑን እናሳውቃለን። በመጨረሻም ቅዱስ ሲኖዶስ በመጀመሪያው ፍጹም ሰላማዊና ሕጋዊ መንገድ ከመንግስት ጋር የደረሰበትን ውጤት በየጊዜው የምናሳውቃችሁ ስለሆነ እንደዚህ ቀደሙ ፍጹም በሆነ መንፈሳዊ ጨዋነት የቅዱስ ሲኖዶስን መልእክት እንድትጠባበቁ፣ አሁንም ቢሆን ያለመዘንጋት ቤተ ክርስቲያናችሁን በጥብቅ ሁኔታ እንድትጠብቁና በቤተ ክርስቲያናችሁ ላይ የሚያጋጥሙትን ችግሮች ሁሉ በተዋረድ ላለው መዋቅራችሁ እንድታሳውቁ አባታዊ መልእክታችን እናስተላልፋለን። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። የያዕቆብ መልእክት ምዕራፍ 1 ቁጥር 2 እስከ 3። ወስብሐት ለእግዚአብሔር።
አንድ በሐሰት የተላለፈ ጽሑፍ ስለተገኘ ፍጹም በሐሰት የተሰራ መሆኑን ሁሉም እንዲያውቀው ለመግለጽ እወዳለሁ። እንዲህ አይነቱ ድርጊት መቆም አለበት። አግባብነት የሌለው ነገር ነው።
ለማናችንም አይጠቅምም እና ይሄ ሁላችሁም የሐሰት ጽሑፍ መሆኑን እንድትገነዘቡልን አሁንም በድጋሚ ያሳስባለሁ። እግዚአብሔር ይስጥልኝ።
ቅዱስነታቸው የሐሰቱ ደብዳቤ ብለው የገለጹት ዛሬ ጧት በቅዱስነታቸው ስም ወደ ትግራይ ክልል ሀገረ ስብከቶች የተጻፈ ደብዳቤ ነበረ። እሱ እኔ አይደለሁም የጻፍኩት፣ ሌሎች አስገድደው ነው። አንድ ሁለተኛ ደግሞ ውግዘቱም ቢሆን እኔ ማንንም ማውገዝ ማንንም መለየት አልችልም የሚል አይነት እስካሁን ድረስ ቤተክርስቲያኒቱ እያደረገች ያለችውን ነገር የከዳ አስመስሎ በቅዱስነታቸው የሐሰት ፊርማ የተላለፈ ስላለ ነው። መግለጫ በጽሕፈት ቤቱ ስም ተሰጥቷል። በልዩ ጽሕፈት ቤት ስም መግለጫ ተልኳል። አሁን ለዚያው ደብዳቤ ግን ከቅዱስነታቸው ቃል ይውጣ ተብሎ ነው። እናመሰግናለን።